በጣም ደስ ብሎኛል። እንኳን አብሮ አደረሰን ለዚህ ታላቅ ታላቅ ቀን።
እንኳን አብሮ አደረሰን።
ለእግዚአብሔር ክብር እንሰጣለን። በጣም ደስ ይላል። እንዳንተ አይነት ጥሩ ሰው ስለሰጠን፣ መልእክትን የሚነግረን፣ ራሳችን የምናይበት እና የሰሞኑን ግንዛቤ የምንይዝበትን ጥሩ ጥሩ ድርሰቶች እና መዝናኛ የሆኑ ሀሳቦች ስለሰጠን እስከዛሬ በጣም ነው ማመሰግንህ። እግዚአብሔር እስካሁን ስለሰጠህ ዘመንና እስካሁን ስለሰጠህ እድሎች ሁሉ አመሰግናለሁ። ከዚህ በኋላ ደግሞ ያበዛልናል ብዬ ተስፋ አረጋለሁ። ልመናዬ ነው።
ኤልሲ፣ እኔም በጣም በጣም አመሰግናለሁ። በህይወት ዘመኔ እጅግ ከምደሰትባቸውና ከምኮራባቸው ነገሮች አንዱ ከልጅነት ጀምሮ፣ ወጣትነታችን ጀምሮ ከኤልሳቤጥ መላኩ ጋር አንድ ላይ መስራቴ ነው። የተወሰኑ ድራማዎች፣ አንዱ በጣም ትልቅ ነው። ያው ታዋቂው የማዕበል ዋናተኞች ላይ ዋና ገጸ ባህሪ ይባላል፣ አልወደውም ቃሉን፣ character ማርሸትን የእጹብን ታላቅ እህት ሆና እጅግ በሚያምር performance፣ ምንም ወደር በሌለው performance ነው የተጫወተችው ኤልሲ። በሬዲዮ ድራማ፣ በአጫጭር ድራማዎች ታሪክ እንደ ሙዚቃ ተደጋግሞ የተሰማው ቅርጫው ነው። ኩራዬም አለ፣ እሷም አለች። ሬዲዮ ላይ ተጫውታታለች ኤልሲ። እና ጥቂት ቢሆንም የሰራናቸው ግን ረጅም ዘመን ከትምህርት ቤት ተማሪ ሳለች ጀምሮ ነው የምንተዋወቀው። ገና አዲስ አበባ ዩኒቨርሲቲ freshman እያለች እኔ አራተኛ ዓመት ነበርኩ። 3 4 ዓመት senior ነኝ። እና በጣም በጣም በዚህ አጋጣሚ መናገር የምፈልገው በህይወት ዘመኔ በወንድም ይሁን በሴት በኤልሳቤጥ መላኩ ደረጃ ተዋናይ አላውቅም። በህይወት ዘመኔ።
ደስ ይላል በጣም።
ይሄን የምናገረው 100% እርግጠኛ ሆኜ ነው። በጣም ትልልቅ ተዋንያን አሉ እና ደስተኛ ነኝ። በጣም ጓደኛዬም ናት፣ ቅርብ ጓደኛዬ ናት። ስራ እንጀራ እያራራቀን ነው እንጂ ቅርብ ነን እና ደስተኛ ነኝ ከእሷ ጋር መስራቴ። ሌላው ደግሞ ይኸው ትንሽ እንደ ታናሽ ወንድሜ የማየው ከስር ከስሬ እያለ ብዙ ነገር ሲለቅም የኖረው፣ በድምፁም በ action ኑም በምኑም እኔን የሚመስለው ኩራባቸው ደነቀም እዚህ አጠገቤ ያለ፣ እጅግ በጣም ደስተኛ ነኝ። የማዕበል ዋናተኞችን እጹብን እኔ በተውኔት መልክ ልጻፈው ድራማ ላድርገው እንጂ በሙዚቃ ደግሞ የጻፈው ሰው እዚህ አጠገባችን አለ፣ አለማየሁ ደመቀ። በእውነት ለእኔ ዛሬ በጣም ትልቅ ቀን ነው። በጣም ትልቅ ክብር ነው የሚሰማኝ። ብዙ ሰዎች በ live እንደሚገቡ አውቃለሁ። Record የሚሆኑ ሰዎች አሉ፣ ይገባሉ። እንግዲህ ቆንጆ ቀን እናሳልፋለን። ከዚህ በኋላ መድረኩን ለእነሱ ስጭልኝ።
እሺ፣ ይቻላል አለው መርሃ ግብር ያዘጋጀ ነው። ስለዚህ በጣም አሪፍ ነው። እንደዚህ መሞጋገስ ቀላል አይመስለኝም አይደል? ረዥም ዓመት ደግሞ አብሮ ቆይቶ በደንብ ሰርቶ እንደዚህ በጣም ኮርቶ ማውራትም በጣም ትልቅ እድል ነው። ስለዚህ በጣም ኬሚስትሪያችሁ መጥቷል ማለት ነው የእናንተ አይደል? አዎ። ከኤልሲ ጋር ስንት ጊዜ ሰራችሁ ማለት ነው?
ጥቂት ነው የሰራነው ማለት ኩራዬን አላውቅም። ከኔ ጋራ ትልቁን የሬዲዮ ድራማዬን የመጀመሪያው ትልቁ የሚባለው የማዕበል ዋናተኞች ነው። እሱን እኮ ሙሉን 50 ሳምንት አብረን የሰራነው። 50 ሳምንት በየሳምንቱ እንገናኝ ነበር። ቢያንስ በሳምንት አንዳንዴ ሁለቴ ሶስቴ፣ አንዳንዴ ደግሞ አንዴ ግድ ነበር እንገናኝ ነበር ለቀረጻ። እና ያው እንግዲህ actually ኤልሲ ንግስትነቷ መድረክ ላይ ሆኖ ሳለ የመድረክ ተዋናይት እና ፊልምም ሰርታለች በልጅነቷ። ግን ሬዲዮን በዛ ጉልበት በዛ አቅም እኔ እንደምትጫወት አውቃለሁ፣ እንደምትችል አውቃለሁ። ስሜት ነው express ማድረግ ነው እና ማርሸትን የተጫወተችበት የተረጎመችበት መንገድ፣ interpret ያደረገችበት መንገድ እጅግ በጣም ይደንቀኝ ነበር። በጣም።
በጣም ደስ ይላል። እሺ ሀይልሻ እናመሰግናለን። ኤልሲም ኩራም አሌክስም ሁሉም አሉ።
በነገራችን ላይ ከማርሸት ከ character ሯ ፍቅር ይዞኝ ነበር።
በዚሁ አጋጣሚ ሌልሲ ልንገራት ብዬ ነው።
የምትገርም
በጣም የምትገርም ድንቅ ድንቅ ገጸ ባህሪ፣ የምር ድንቅ character። ይሁን በቃ አጠገብ ብትሆን፣ ታላቅ እህት ብትሆን ደስ የሚልህ አይነት ብችል፣ እድለኛም ከሆንክ አዎ ብትሆን የሚያሰኝ፣ አዎ፣ እንደዚህ አይነት ድንቅ ቀረጻ በቃ በደንብ በጥሩ ሁኔታ የተቀረጸች ናት።
Girlfriend። በጣም highly protective ነች ማርሸት። ቤተሰቧን at all costs ነው defend የምታደርገው። At all costs፣ even ካስፈለገ በማንኛውም ሰዓት ህይወቷን የምትሰጥ ነበር። እና ይህን መጫወት፣ ይህን ስሜት መጫወት፣ interpret ማድረግ እያንዳንዱ episode ላይ እጅግ እጅግ ከባድ ነው። ለእኔ ፈታኝ character ምላት እዛ play ውስጥ ማርሸትን መጫወትና ካሌብን መጫወት ነው። በጣም ፈታኝ የምለው ሁለቱን መጫወት ነው። ከወንዶች ካሌብን፣ ከሴቶች ማርሸትን መጫወት ነው። በጣም በጣም ፈታኝ። ምክንያቱም ካሌብ የሚባለው character ያፈቅራታል እጹብን፣ መንካት ግን አይፈልግም። እንኳን እሷን አይደለም boyfriend ዷ ጌት ሲያመው የሚበሳጭ ሰው፣ እሱ ከሞተ እሷ ትጎዳብኛለች ብሎ ይህን interpret ማድረግ በጣም
ካሌብን ማን ነበር የተጫወተው?
ነፍሱን ይማረው ሲሳይ በጋሻው፣ አሁን በህይወት የለም። በጣም ጥሩ ነበር ደግሞ የተጫወተው።
በጣም እንግዲህ ወደ ኋላ ደግሞ ተመለስን፣ ማህበር ዋናተኞች ውስጥ ገባን። ስለዚህ አሁን ደግሞ እንውጣና ወደ ኬክ ቆረሳው እንሂድ። እንኳን ደስ አለህ በማለት ደግሞ የተዘጋጀው ደግሞ ስጦታም አለ። ስለዚህ እሱን እንቁረስና እንቋደስ።